ከዚህ በላይ ምን እንደምንረጋጋው? በቃ እንጋባ፣ ሽማግሌ ላክ። ምንድነው ከዚህ በላይ ምንድነው የምንጠብቀው? እንዴ አሁን ደግሞ ማሰብ ስላለ ያለብክ ነገር ስለ ወደፊቱ ነው ማሰብ ያለብክ አይደለ?
ቢያንስ የቤቱን ሁኔታ እንኳን ላስተካክል።
የቤቱ ሁኔታ ቤቱ ምን ሆነ? አብረን ማስተካከል አንችልም? እኔ ምን አገባኝ ስለ እሷ። የእሷ ታሪክ አልፏል አይደለ? ስለ ራሴ ነው የማወራው። አይመለከተኝም ስለ እሷ።
ይኸውልሽ ቢያንስ እኮ ልትረጂ
እኔ ልጅህን ተው አላልኩህም እኮ ቢኒ። ሲጀመርም ነግሬሃለሁ አይደለ? መጀመሪያ ሰላም የቢኒ ቤተሰብ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ በሌላ ቪዲዮ መጥቻለሁ። በመጀመሪያ እንኳን ደህና ቆያችሁኝ፣ እንኳን ደህና መጣሽ ባትሉኝም ማለት ነው። እና ዛሬ ይዤ የመጣሁት ቢኒ ታሞ ነበረ፣ ጸበል ገብቶ ነበር ምናምን ታውቃላችሁ። አሁን ግን ድኗል እግዚአብሔር ይመስገን። እና ብዙ ሀሳብ አለ ማለት ነው። እና እሱ የሆነ ሀሳብ አንስቼ ቢኒን በጣም ላናግረው ስለምፈልግ ቀጥሬዋለሁ። ዛሬ እየጠበቅኩትኝ ነው እና በጣም አስፈላጊ ጉዳይ ነው ማለት ነው። በጣም በህይወቴ እኔ በቃ መወሰን ያለብኝን ነገር ወስኜ ላወራው ስለፈለግኩኝ ቀጥሬዋለሁኝ እና ቢኒ እየመጣ ነው። እንግዲህ እሱ መጥቶ ሀሳቤን ይቀበለኛል አይቀበለኝም የሚለውን ነገር አብረን እናያለን። ምን እንደሚል አላውቅም፣ ብቻ ደስ የሚለው ይመስለኛል ይሄን ሀሳብ ስነግረው እና ቢኒ ደግሞ አሁን እየመጣም ስለሆነ ለዛ ነው ካሜራ ማዘጋጅቼ ምናምን ቁጭ ብዬ እየጠበቅኩት ያለሁት። ቆየሁ እዚህ ከመጣሁ ይገርሟቸዋል፣ ግን እሱ ቢያንስ ይሄኔ ይደርሳል በሚለው ነው እስካሁን ቪዲዮ ያልጀመርኩት እና አሁን ሲመስለኝ እየመጣ ነው እና አብረን እንጠብቀው።
Hi ዳኒ፣ እንዴት ነሽ? ሰላም ነው አለሽ?
እንዴት ነህ?
አለሁ። ሰላም ነው።
እንዴት ነህ?
እንዴት ነሽ?
ደህና ነህ?
ደህና ነኝ። ምን ነው በሰላም ነው አቻኩለሽ ጠራሽኝ በጠዋት?
እንዴ አንተ እኮ ሁሉ ችግር አለብህ። እኔ ካላቻኮልኩ ቶሎ አትወጣም።
ምን ላድርግ busy ሆኜ እኮ ነው ውዴ።
እና busy መሆን እኔን እንደዚህ ጣል ጣል እንድታደርግ ያደርግሃል?
እንዴ ሰሞኑ አይደል እንዴ ከጸበል የወጣሁት?
እና ቢሆንስ ጸበል እኮ 2 ሳምንት ቆይተህ እኮ ነው የወጣከው። ከዛ በኋላ መች ተገናኘን? የዛን ቀን የተገናኘ ነው።
እኮ ከቤት ርቄ ነው የወጣሁት። ቤቴን ማስተካከል ነበረብኝ። ሰሞኑ የሆነውን ነገር ደግሞ ታውቂያለሽ አይደል? እያወቅሽ
እሱን አውቃለሁኝ፣ ግን በቃ እንዴ ለእኔም እኮ ጊዜ ያስፈልገኛል አይደል? ለእኔም ጊዜ ሊሰጠኝ ይገባል። አንገብግቤ ባልጠራ ኖሮ አትመጣም ነበር።
ዛሬ ምን ልትጋብዢኝ ነው? እሑድ እሑድን
ኮካ እየጠጣሁ ነው።
ኮካ ብቻሽን ትጠጫለሽ?
እንደዚህ እና ጠጣ የፈለግከውን ነገር።
ምን ልበልሽ?
ደስ ያለክ።
እንቅልፍ እኮ
አታስብ፣ እኔ እከፍላለሁ ለብሩ እኮ ነው።
በዚህ ሰዓት እንደማልነሳ ታውቂያለሽ። ግን
እና መልመድ አለብክ። እኔ እስከ መቼ ነው የምነግርህ? ቆይ መልመድ አለብክ። መልመድ ያለብህን ነገር ልመድ። እኔ እስክነግርህ አትጠብቅ። ቢኒ ምን ሆነሃል?
ከአሁን በኋላ ለምዳለሁ፣ ችግር የለም።
አዎ ደህና ነህ?
አለሁልሽ። እንዴት ነሽ?
ተሽሎካል አሁን?
ተሽሎኛል። አሁን ደህና ነኝ።
በጣም ደህና ነህ? አዎ። እና የምትጠጣው ነገር የለም አታዝም?
አዎ አሁን እንኳን ምንም ባልጠቀም ደስ ይለኛል።
እና ምን አዲስ ነገር አለ?
ምንም አዲስ ነገር፣ ጤንነቴን አግኝቻለሁ።
እሱ አዎ ደስ የሚል ነገር።
እድሜ ላንቺ።
እኔ ጋር ግን አዲስ ነገር አለ።
ማለት ምን አዲስ ነገር አለ?
ማለት አንተ ጋር እንዴት እስካሁን እንደሌለና እስካሁን እንዴት ልታስበው እንዳልቻልክ እኔ እየገረመኝ ነው።
ማለት ምን ማለት ነው?
ማለት እሺ አንተ ስለ እኔና ስለ አንተ ምንድን ነው የምታስበው?
ስለ እኔና ስለ አንቺ ምንድን ነው የማላስበው ነገር?
አላውቅም። እኔ ምንም ካንተ እያየሁኝም እየሰማሁኝም አይደለም። ለዛ ነው ልጠይቅህ የፈለኩት። ስለ እኔና ስለ አንተ ምንድን ነው የምታስበው?
ምን ማለት ነው? አብረን አይደል እንዴ ዳኒ?
አብሮ መኖር ብቻ አብሮ መሆን ብቻ በቂ ነው? አብሮ መኖር አያስፈልገውም? መጋባት አያስፈልገውም? መጠቃለል አያስፈልገውም? እንደምታየው comment ምኑ ምኑም ማንም እያመን አይደለም እና ደግሞ እኔም እየተወቀስኩኝ ነው እና በማማ ጨቤ ምክንያት ምናምን። ቆይ ስማኝ እና እሷ ያለፈች ታሪክክ ናት አይደለ? እሷ ያለፈች ታሪክክ ናት።
በዚህ ሰዓት አሁን ዳኒ እኔ ገና ከእንትን መውጣቴ ነው።
አዎ፣ ቆይ ስማኝ ቢኒ።
ቢያንስ እንኳን መረጋጊያ ሰዓት እንኳን አትሰጪኝም?
የምን መረጋጋት? ስለኔና ስላንተ ለማሰብ መረጋጋት ያስፈልገዋል? ስለኔና ስላንተ እኮ ነው እያወራን ያለው አይደለ?
መረጋጋት ምንድን ነው?
Audience ኡ ምን አለ ምናምን ነገር ከሚለው ይልቅ ከ audience ኡ ይልቅ አንቺ ነሽ የበለጠ እኔን የምታውቂኝ አይደለ?
እኮ ታዲያ እሺ፣ audience ኡን ተው፣ audience ኡን ተው ተው፣ audience ኡን። ስለኔና ስላንተ ምን ታስባለህ ነው ያልኩህ።
እንዴት ነው ማላስበው? ግን ፈጠንሽብኝ እኮ።
ምንድን ነው የፈጠንኩት?
አረ ቢያንስ ትንሽ እንረጋጋ።
ምን ከዚህ በላይ ምን እንደምንረጋጋው? በቃ እንጋባ፣ ሽማግሌ ላክ። ምንድነው ከዚህ በላይ ምን እንደምንጠብቀው እንዴ? ነው ወይስ ለስሙ ነው አብረን ያለ ነው?
ዳኒ ለስሙ አይደለም።
እና ምንድን ነው?
እኔ በጣም እወድሻለሁ።
እሺ ትወደኛለህ፣ እወድሃለሁ። የሚዋደድ ሰው ተጋብቶ መኖር የለበትም ነው ወይስ ሁሌ እንደዚህ እወድሻለሁ እወዳለሁ እየተባለ እንዲሁ እንደተራራቀ ነው መኖር ያለበት?
በዚህ ሰዓት አስቢው። እኔ ገና
ምንም በዚህ ሰዓት አትበለኝ ቢኒ። ስለ እኔና ስለ አንተ ስለ ህይወታችን አንድ ስለምንሆንበት ሀሳብ ለማሰብ ጊዜው አይደለም ምናምን ትንሽ ጠብቂኝ። ምንድን ነው ነው ወይስ አትፈልግም?
ኧረ ያለመፈለግ አይደለም፣ ግን ፈጠንሽ እኮ ዳኒ።
እና? ወይኔ ጉዴ! ምንድን ነው ፈጠንሽ? እሺ እስከ መቼ ነው አንተ? እሺ እስከ መቼ ነው የምንጠብቀው?
ሽማግሌ ላክ። በዚህ ሰዓት አስቢው። እኔ በቅርቡ ነው ከጸበል የወጣሁት። ገና ራሴን ማገገም አለብኝ አይደል እንዴ?
እሱ እኮ ደህና ነህ ቢኒ አይደለ? አሁን ያለፈው ነገር አልፏል። ደህና ነህ፣ እግዚአብሔር ይመስገን። አሁን ድነሃል፣ ከጸበል ወጥተሃል። አሁን ደግሞ እስኪ እስከ መቼ?
ትንሽ ጊዜ።
ትንሽ ጊዜ እስከ መቼ ነው?
እነግርሻለሁ ላይ
ሴት እኮ ነኝ አይደለ እንዴ? እንዴ መጋባት አለብን በቃ። የእውነት ቢኒ እኔ በጣም እያስደበርከኝ ነው። ምንድነው የምታስበው? እሺ እኔ ስለምን እንዳስብ ነው የምትፈልገው አሁን? እንዴ ሽማግሌ ላክ እንጋባ ነው ወይስ አትፈልግም? እሱን ካልፈለግ እውነቱን ንገረኝ።
ዳኒ በእናትሽ አታስጨንቂኝ።
አይደለም ቢኒ፣ ይሄ ማስጨነቅ አይደለም።
እሺ በይኝ በእናትሽ።
እንድንመካከር እኮ ነው የጠራሁህ አይደለ? እንነጋገር፣ እንመካከርና የምትልከውን ነገር ላክና የሚደረገው ነገር ይደረግ እንጂ።
ይሄንን ማድረግ አሁን አልችልም ዳኒ።
እሺ ምንድነው እስከ መቼ ነው የምንጠብቀው ቢኒ?
በቃ ትንሽ ጊዜ ስጭኝ አልኩሽ አይደል እንዴ? ላስብበት።
ምንድነው የምታስበው? በእግዚአብሔር አንተ እኔን ለማግባት ግዴታ ቁጭ ለማሰብ አለብህ ነው ቢኒ? እንደዛ ነው የምታስበው? እኔ ካንተ ጋር ለመሆን አስቤ ነበር እንደዚህ ሆንኩት።
Process እኮ አለ።
እኔ ስላንተ ስላለፈ ታሪክ ላለማሰብ ስንት ነገር ፈጥሬ የለ
እሱን አውቃለሁ፣ ይገባኛል።
ነው ወይስ አንተ እኔን ለማግባት ገና አስበህበት አቅደህበት ምናምን ነው የምታገባኝ?
የሆንሽልኝን ረስቼ አይደለም።
ንገረኝ።
ቢያንስ ለምን አትረጂኝም?
ምንድነው የምረዳ ቢኒ? እንድረዳክ እኮ ምንም እንትን ያልከኝ አይደለም።
እሺ ከእሷ ጋር እንኳን እኮ ቢያንስ ያለውን ነገር አልጨረስኩም።
ከእሷ ጋር አትበለኝ። እኔ ምን አገባኝ ስለ እሷ? የእሷ ታሪክ አልፏል አይደለ? ስለ ራሴ ነው የማወራው።
አይደለም። እዚህ ጋር ልጅ አለኝ።
አይመለከተኝም ስለ እሷ።
ይኸውልሽ ቢያንስ እኮ ልትረጂኝ
እኔ ልጅህን ተው አላልኩህም እኮ ቢኒ። ሲጀመርም ነግሬሃለሁ አይደለ? መጀመሪያም ነግሬሃለሁ። ልጅህን እንድትበድል አልፈልግም እኔ።
እሺ አይቻልም እኮ አሁን ቢያንስ እኮ እኔ አንቺን ጠልቼ አይደለም።
ስለ ልጅ ችግር የለውም። አብረን ሆነንም ልጅቷን እንረዳለን።
ገብቶኛል።
ችግር የለውም።
ይኸውልሽ እኔ አንቺን ላለማግባት ፈልጌ አይደለም።
ታውቃለህ ይሄንን። እና ምንድን ነው?
እኔ ዛሬ ቢሆን ደስ ይለኛል። ነገር ግን ያልጨረስኩት ነገር አለ።
ምንድን ነው ያልጨረስከው ቢኒ?
ከእሷ ጋር አልጨረስኩም።
ንገረኝ። ከእሷ ጋር ምንድን ነው የሚቀር? ዛሬም ስለ እሷ ታስባለህ? ዛሬም ስለ እሷ ነው የምታስበው?
ስለ እሷ እያሰብኩ አይደለም።
በጣም ጥሩ። እንደዚህ እውነቱን ብትነግረኝ እንደዚህ እውነቱን ንገረኝ፣ ችግር የለውም።
ስለ እሷ እያሰብኩ አይደለም። የምሬን።
እኔ እረዳሃለሁ።
ወይኔ ፈጣሪ ሆይ፣
እንደዛ ሲሆን ለማሰብም የፈለግከው ጊዜ ምንም ጊዜ ስጭኝ ምናምን፣ አሁን ማግባት አልፈልግም። ስለ እሷ ስለምታስብ ነው። የእሷ ነገር አልወጣልህም።
ዳኒ፣ እኔ እንደዛ ለማለት አይደለም።
በቃ ገባኝ። ለዚህ ነው አይደል? ተረድቼዋለሁ። ጊዜ ልቀቀኝ በቃ።
No, no, ዳኒ፣
አይ በቃ ልቀቀኝ።
ስልኳን ረስታ ሄደች።
ስልኬንም አታሳኝ። እሺ
ዳኒ በእናትሽ እናውራ ትንሽ።
ልታወራ ትፈልጋለህ? ወደዛ።